ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚኣብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ በያላችሁበት እግዚአብሔርን የምታመልኩ ጸጋና ሰላም በጌታ በኢየሱስ ክርስቶስ ይብዛላችሁ በማለት ከትናንትና የቀጠለውን የወንጌል አገልግሎት በጋራ እንሳተፋለን። የሚያስተምረው ከሚማረው ጋራ እኩል ጸጋን ይካፈላል ተብሎ እንደተጻፈ እንደ ጌታ ምሕረት የጌታ የሆነውን እናንተም በያላችሁበት በመካፈላችሁ እኔም ደግሞ እንዲሁ በማካፈሌ እኩል ጸጋን የሚያድል በሰማያት ያለ ልዑል አምላካችን እግዚአብሔር የዚህን የአገልግሎት ፍሬ እያሳደገ ለጥቅም እንዲያደርግልን የእርሱ መልካም ፈቃድ ይሁን። እንግዲህ እንደምታስታውሱት በማቴዎስ ምዕራፍ 7 በተለይም ደግሞ ከቁጥር 13 ጀምሮ እስከ ቁጥር 29 ባለው የተራራው ስብከት መቋጫ፣ መደምደሚያ፣ አጽንኦት የሆነውን እጅግ በጣም በተለየ ደግሞ ከቁጥር 15 ጀምሮ እስከ ቁጥር 20 እና 23 ባለው ክፍል ጌታ በማስጠንቀቂያ ደረጃ ያስተላለፈውን የበግ ለምድ ለብሰው ከሚመጡ በውስጣቸው ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ በማለት ጌታ ማስተማሩን በማስታወስ ከዚህ በመነሳት ስለ ሐሰተኛ ነቢያትና ሐሰተኛ ስለሆኑ ትንቢቶች አደገኝነት እንደ እግዚአብሔር ቃል ተመልክተናል። እንግዲህ በተፈጥሮ ሂደት እንኳ ፍሬ ከዛፉ ወይም ዛፍ ከፍሬው የተለያየ ሊሆን እንደማይችል እንዲሁ ፍሬና ዛፉ ከተደበላለቀ እያንዳንዱ እንደው ዝም ብሎ በእግዚአብሔር ጸጋ ስም አሜን አሜን እያለ በሚታየው ነገር ከመታለል ይልቅ ይህንን የጌታን ትምህርት ሚዛን በማድረግ እውነተኛ የሆነውን የእግዚአብሔር የዘላለም ምክር ከሐሰተኞች አገልግሎት በመለየት ራሱን ሊያተርፍ እንደሚገባ ተመልክተናል። ከዚህም ጋር በተያያዥነት ሐሰተኞች መገለጫዎቻቸው ሊሆኑ የሚችሉ ነጥቦችን በማንሳት መማራችንን ታስታውሳላችሁ። ዛሬ ከቁጥር 21 ጀምሮ እስከ ቁጥር 23 ያለው ላይ ትኩረት እናደርጋለን። ግን ከቁጥር 13 ጀምሮ እስከ 29 ያለውን በአንድነት አነበዋለሁ። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና፣ ወደ እርሱም የሚገቡ ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና፣ የሚያገኙትም ጥቂቶች ናቸው። የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ። ከፍሬያቸው ታውቋቸዋላችሁ። ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያደርጋል፣ ክፉም ዛፍ ክፉ ፍሬ ያደርጋል። መልካም ዛፍ ክፉ ፍሬ ማፍራት ወይንም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ። በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ፣ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንምን? በስምህስ አጋንንት አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመሰክርባቸዋለሁ። ስለዚህ ይህን ቃሌን ሰምቶ የሚያደርገው ሁሉ ቤቱን በዓለት ላይ የሚሰራ ልባም ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት ገፋው፣ በዓለት ላይም ስለ ተመሰረተ አልወደቀም። ይህንንም ቃሌን ሰምቶ የማያደርገው ሰው ሁሉ ቤቱን በአሸዋ ላይ የሠራ ሰነፍ ሰውን ይመስላል። ዝናብም ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንንም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፎቻቸው ሳይሆን እንደ ባለስልጣን ያስተምራቸው ነበርና ይላል። የቃሉ በረከት የቃሉ ረድኤት የነፍሳችን እረፍት ይሁንልን። ጌታ ለጥቅም ያስተምራል፣ ያስጠነቅቃል። እንግዲህ ከዚህ ክፍል በመነሳት መብታችን እስከምን እንደሆነ ደግሞም እንዴት ልናስተውል እንደሚገባ እንዲሁ በስሜት ሳይሆን የእግዚአብሔር ቃል በሰጠን ሚዛን እየለካን ሚዛን ያልደፋውን እንድንደፋ ወይም ከኛ እንድናርቅ የእግዚአብሔር የሆነውን ግን በፍቅር እንድንቀበልና እንድናስተናግድ ይልቁንም ደግሞ በዘመናት ተፈትኖ እኛ ዘንድ የደረሰውን ሕያው ቃሉን መመሪያ አድርገን ስንዴ ከገለባ ኅብረት እንደሌለው እንዲሁ የሰው ቅዠትና ልዩ ልዩ ልክ ያልሆነ ሐሳብ ከእግዚአብሔር ቃል አኳያ ሲታይ ጨርሶ የማይገናኝ መሆኑን እንድናስተውል ተምረናል፣ ተመክረናል። እግዚአብሔር ይመስገን። የቃሉ ባለቤት ልዑል አባታችን በነገር ሁሉ ስለሚመክረንና ስለሚያስተምረን። የዛሬው ትኩረታችን በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። በዚያን ቀን ብዙዎች ጌታ ሆይ ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህስ ብዙ ተአምራት አላደረግንምን? ይሉኛል። የዚያን ጊዜም ከቶ አላወቅኳችሁም፣ እናንተ ዓመፀኞች ከኔ ራቁ ብዬ እመሰክርባችኋለሁ ነው የሚለው። እንግዲህ ትኩረታችን ይህንን አንቀጽ ሶስቱን ቁጥሮች ማዕከል ያደረገ ይሆናል። በተለይም ጌታ መድኃኒታችን ኢየሱስ ክርስቶስ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም በማለት ጌታ ሆይ ጌታ ሆይ በማለት ስሙን የሚጠሩ ብቻም ሳይሆን በስሙ ተአምራት የሚያደርጉ፣ ትንቢት የሚናገሩ ግን ከሕያዋን ጋራ በሕይወት መጽሐፍ ያልተመዘገቡ፣ ሰማይ እውቅና ያልሰጣቸው፣ እግዚአብሔር በመንግስቱ ለመንግስቱ ያለያቸው ሐሰተኛ ሰዎች የሚደርስባቸውን ፍርድና የእግዚአብሔር ቁጣ ነው የሚያሳየን። በዚህ ክፍል እንደምናስተውለው በተለይ የእግዚአብሔርን ፈቃድ በተመለከተ እንደ ቀላል የማናልፈው የእግዚአብሔርን ፈቃድ ስለማወቅ የእግዚአብሔር ቃል የሚለውን መነሻ አድርገን ልናስተውል እንደሚገባም ጭምር የሚያስገነዝብ ነው። በስሙ ተአምር መደረጉ ሳይሆን፣ ስሙ መጠራቱ ብቻም ሳይሆን፣ በስሙ ትንቢት መነገሩ ብቻም ሳይሆን፣ በስሙ አንዳንድ ትምህርቶችና መልእክቶች መተላለፋቸው ብቻም ሳይሆን፣ ያ ስም የተጠቀሰበት የተገለገለበት ዓላማ ከእግዚአብሔር ፈቃድ ጋር መገናኘት አለመገናኘቱንም መመዘን አስፈላጊ እንደሆነ ቃሉ ይነግረናል። ብዙ ሰዎች መንፈሳዊውን ነገር በተመለከተ ልክ እንደ አስማትና ድግምት በፍጹም ፍርሃትና ጥንቃቄ እንደው አስተያየት ለመስጠት እንኳ ድፍረት በማጣት እንደሚኖሩ ይታወቃል። እንደሚታወቀው ጠላት ዲያብሎስ ርኅራሄ ስለሌለው እንደው በነጠበ አንድ ፊደል ስለሚያንጋድድና ስለሚያጣምም ፈቃዱን በተለያየ መንገድ የተላለፉ ሰዎች እንደው ሰውነታቸው ተወላክፎ አንዳንድ ጊዜም ደግሞ በታላቅ የጠላት አሰራር ተደፍተው ስለሚሞቱ ልክ ጠላትን በተመለከተ በሚኖራቸው ነገር መጠን ነው መንፈሳዊና ሰማያዊውን ነገርም የሚያዩት። ግን በጣም የሚገርመው ነገር መጽሐፍ ቅዱሳችን ራሱን ለፍተሻ ራሱ እግዚአብሔርም ቢሆን ራሱን ለዚህ የሰጠ በእውነት በራሱ ታምኖ የሚኖር ማንነት ያለው እንደሆነ አምላካችን ያሳየናል። ምን ማለት ነው? ኑና ፈትኑኝ ያለ እግዚአብሔር በዘመነ ብሉይም ቢሆን በሐዲሱም ኪዳን ሁሉን ፈትኑ መልካሙን ያዙ በማለትም መብት እንደሰጠና ሌላው ቀርቶ የሚታዩ መንፈሳዊ ልምምዶችን እንኳ ሰው እንደው በገዛ ፈቃዱ በገዛ አስተሳሰቡ ወይም ደግሞ በተለያየ አይነት ተጽዕኖ ሳይሆን በእግዚአብሔር ቃል የመለካት የመመዘንና ሚዛን የደፋውን የማክበር ያልደፋውን የመድፋት ወይም የመተው መብት እንዳለው ያሳየናል። ለዚህ ነው ቅዱስ ዮሐንስ መንፈስን ሁሉ አትመኑ፣ መናፍስት ከእግዚአብሔር ዘንድ ሆነው እንደሆነ መርምሩ በማለት መንፈሳዊውን ዓለም የመመርመር የመፈተሽ የእግዚአብሔርን ቃል ቱንቢ በማድረግ መለኪያ በማድረግ የማበጠር መብት እንዳለን በተወለድንበት መብት በኩል በዛ ስልጣን በኩል መብት እንዳለን የሚነግረን። እንግዲህ ዮሐንስ አሁንም ደግሞ ይነግረናል፣ ከእግዚአብሔር የሆነውን እናውቅ ዘንድ ልቡናን ሰጥቶናል ነው የሚለው። ቅዱስ ጳውሎስም እኛ የክርስቶስ ልብ አለን፣ እንመረምራለን፣ አንመረምርም ነው ያለው። ስለዚህ አማኝ ማለት የክርስቶስ ልብ ያለው ነገርን በእግዚአብሔር ቃል የሚለካ በእግዚአብሔር ቃል ለክቶ ያገኘውን በሐዋርያት ሥራ 17 ላይ እንደተጻፈው እንደ ቤሪያ ሰዎች በሙሉ ፈቃዱ የሚቀበል በእግዚአብሔር ቃል ሚዛን ሲታይ ልክ ያልሆነውን ደግሞ ለመግፋትና አይ ለማለት ሙሉ መብትና ስልጣን ያለው መሆኑ መረጋገጥ አለበት፣ መስተዋልም አለበት። እና ብዙ ሐሰተኞች በእነሱ ላይ ቃል የሚናገር በጥርጣሬ የሚናገር የእነሱን ትንቢትና የእነሱን ልዩ ልዩ አይነት መልእክት በጥርጣሬ ወይም በጥያቄ የሚያስተውል ካለ ያንን ሰው በቀጥታ እንደው ቢችሉ የመቅሰፍ ያህል ካልሆነ ደግሞ እጅግ አስደንግጦ ኩምሽሽ የማድረግ በእግዚአብሔር ሰው ላይ የእግዚአብሔር በሆነው ላይ እንደው ተነሳህ የሚል እንደምንም ጥቅሱን ያለ ሰፈሩ ጎትቶ እና አስገድዶ ጨቁኖ ለሚፈልጉት ነገር የማዋል ድፍረት እንዳላቸው እናስተውላለን። የሆነ ሆኖ በዚህ ክፍል እንደምናስተውለው ከዚህ በፊትም በትምህርታችን እንዳየነው ሐሰተኛ ነቢያት ሐሰተኛ ነቢያት ከሚባሉባቸው ምክንያቶች አንዱና ዋነኛው ስሙ የእግዚአብሔር ግብሩና ክብሩ የሌላ ሆኖ ስለሚገለጥ የእግዚአብሔርን ስም ለፈቃዳቸው ለዲያብሎስም አሰራር ልክ ላልሆነው የሕይወት ምርጫ ጭምር እንደ ጭንብል እንደ ካባ መደረባቸው እንደሆነ አይተናል። ምክንያቱም ከነዚህ ሁኔታዎች የተለዩ ከሆኑ ሌሎች ስሞችን ልናወጣለት እንችላለን። ለምሳሌ ኮከብ ቆጣሪ የሚባሉ ሰዎች፣ የሰውን መዳፍ በማየት እድል ፈንታ እንናገራለን የሚሉ ሰዎች፣ የሲኒ አተላ ለማንበብ ሲኒ ገልብጠው እንደው እዛ ያለውን ሸንተረር እየቆጠሩ እንዲና እንዲህ የሚሉ ሰዎች፣ ሞራ ገላጮች፣ የእንስሳ ሞራ እንዲህ በመዘርጋት ያንን ለመተንተን ጥረት የሚያደርጉ ሰዎች፣ በመናፍስት የሚያሟርቱ አይንዶር እንደነበረችው እንደ ሟርተኛይቱ ሴት የአጋንንትን ድምፅ በመስማትና በማሰማት የሚሰሩ፣ ከዛም ባሻገር እንደ አገራችን ልማድ ብዙ ሰዎች ሕይወት ውስጥ እንዳለ ከዛር ከአውሊያ ከተለያዩ አይነት የአጋንንት አሰራሮች ጋር ተያይዞ በእንዲህ አይነት ሁኔታ መጠንቆል ወይም ደግሞ በእንዲህ አይነት ሁኔታ እናውቃላችኋለን ወይም እንሰራለን ብሎ መጥራት። እነዚህ ሰዎች ይህንን ሲያደርጉ የሚጠሯቸው ሌሎች ስሞች ስላሉ፣ ማለትም ከኢየሱስ ክርስቶስ ስም ውጪ የሚጠሯቸው ሌሎች ስሞች ስላሉ እንደየ እምነታቸው፣ እንደየ እምነት እንቅስቃሴያቸው፣ እንደየ ጥንቆላ አይነቶቻቸው፣ እንደየ አስማቶቻቸው የተለያዩ አይነት ስሞችን የሚጠቀሙ ናቸው። በመሰረቱ በደንብ መስተዋል ያለበት ነገር አስማት ማለት ስሞች ማለት ነው። ስም ሲበዛ ነው። ለምሳሌ ካህን ብለን ካህናት እንደምንል፣ ቄስ ብለን ቀሳውስት እንደምንል፣ ሕዝብ ብለን አሕዛብ እንደምንል ስም ሲበዛ አስማት ነው። አስማት ማለት ብዙ ስሞች ማለት ነው። አስማተኛ ማለት በብዙ ስሞች የሚታመን ማለት ነው።
አስማተኛ ማለት ብዙ ሰዎች ስሞችን እየጠራ ልዩ ልዩ አይነት ተአምራትን ለማድረግ፣ መጫኛ ለማቆም፣ እንደ ውሻ ለመቆልመም፣ የሰው እድል ፈንታ ለማወላከፍ፣ የሚጠሉትን ለመጉዳት፣ የሚወዱትን ለመጥቀም በሌሎች ስሞች ታምኖ መስራት ማለት ነው። ስለዚህ በክርስቶስ ስም ሳይሆን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ስም ውጪ ትንቢትም የሚናገር ተአምራትም የሚያደርግ ያ በግልጽ አስማተኛ ነው የሚባለው። ምን ማለት ነው? በሌላ ስም የሚጠቀም ወይም በብዙ ስሞች የሚገለገል ማለት ነው። አንዱ ስም ሳይሰራ ቢቀር ሌላኛው ስም ወይም ብዙ ስሞችን በመዋጮ ሰብስቦ ሰዎችን ለመርዳት መጥራት ማለት ነው። ወይም ለሚፈልጉት ነገር መጥራት ማለት ነው። ብዙ ስሞች በአንድ ላይ ሲተለተሉ በአንድ አስማተኛ፣ በአንድ ደጋሚ፣ በአንድ መተተኛ፣ በአንድ ሟርተኛ ሲጠራ ያ አስማት ይባላል። በብዙ ስሞች መታመን ብዙ ስሞችን መጥራት ማለት ነው። ታስታውሳላችሁ፣ ሐዋርያት ሥራ ምዕራፍ 3 ላይ ሽባ የነበረውን ሰው በናዝሬቱ በኢየሱስ ስም ሐዋርያት ዮሐንስና ቅዱስ ጴጥሮስ እንዲፈወስ ካደረጉ በኋላ በዛ ምክንያት መከራ በተቀበሉበት ጊዜ ምዕራፍ 4 ላይ ተመዝግቦ እንደምናገኘው እስር ቤት አሳድረው በነጋታው በሸንጎ ፊት አቁመው ያሏቸው ነገር የሚገርም ነበረ። በማን ስም በማን ስልጣን ይህን ሰውዬ አዳናችሁት የሚል ነበር። እነዚህ ሰዎች የመለሱት መልስ እንዴት በማን ስም በማን ስልጣን ትሉናላችሁ የሚል ውስጠ አለው። ምን ማለት ነው ንግግሩ? ለዚህ ለድውዩ ሰው ስለተደረገው ተአምራት ብንመረምር እናንተ በሰቀላችሁት እግዚአብሔር ግን የሞትን ጣር አጥፍቶ ባስነሳው በናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ይህ ሰው ደህና ሆኖ እንደቆመ እኛ ሳንሆን እናንተ ራሳችሁ ምስክሮች ናችሁ። መዳን በሌላ በማንም የለምና እንድንበት ዘንድ የተሰጠ ከሰማይ በታች ሌላ ስም የለም ነው ያሉት። ምን ማለት ነው? እንድንበት ዘንድ የተሰጠ ማለት ሰማይ እውቅና የሰጠው፣ ሰማይ ያተመበት፣ ሰው እንዲድንበት፣ የኃጢአት ስርየት እንዲቀበልበት፣ ከመናፍስት እስራት እንዲፈታበት፣ ልዩ ልዩ ተአምር እንዲደረግበትና ሰው እንዲድንበት እግዚአብሔር የሰጠው ስም በነፍስም ሆነ በስጋ ሌላ ስም የለም ማለት ነው። ስለዚህ አጋንንት ላይ ሌሎችን ስሞች መጥራት፣ በሌሎች ስሞች ጥሪ ሰዎችን ለመርዳት መሞከር፣ ሌሎች ስሞችን የተአምራት የፈውስና የልዩ ልዩ አይነት መገለጦች መሳሪያ ማድረግ፣ ይሄ በቁሙ ወይ ጥንቆላ ወይም ሟርት ወይም መተት ወይም ሌላ ስም ጠርተን ስም ልናወጣለት እንችላለን። እከሌ አዋቂ ነው እንደሚባለው በእኛ ሀገር፣ እከሌ ባለ ምናምን ነው እንደሚባለው አዋቂ ወይም ባለ ምናምን ተብሎ ባለዛርም ባለ ከራማ ምንም ብለን እንጥራው ብቻ እንዲህ አይነት ስያሜ ሊኖረው ይችላል። እንደዚህ አይነቱ ከነዚህ ስያሜዎች ጋር ተያይዞ የተለያየ አይነት ስም እንደየመንደሩ፣ እንደየሀገሩ፣ እንደየቋንቋው፣ እንደየባህሉ ስም ሊኖረው ይችላል። ከነዚህ ይሄንን የሚለየው የኢየሱስ ክርስቶስን ስም የሚጠቀም ከመሆኑ ጋር ተያይዞ ነው። አደገኛም የሚያደርገው ኢየሱስ የሚለውን መድኃኒት የሆነ ስም መገልገሉ ነው። በጣም ብዙ ሰዎች እንዴት በኢየሱስ ስም እየተባለ ስህተት ይሆናል? እንዴት በኢየሱስ ስም እየተባለ ጥያቄ ይሆንብናል? እንዴት በኢየሱስ ስም እየተባለ ይሄንን የአጋንንት አሰራር ነው ልንል እንችላለን ነው የብዙ ሰው ጥያቄ። መልሱ ደግሞ በአጭሩ ሐሰተኛ ነቢያት የሚመጡት የበግ ለምድ ለብሰው ነው። እንግዲህ መልካም የሚያሰኝ የእግዚአብሔር የሚያሰኝ ከሐዋርያት አገልግሎት ጋር የሚያቆራኘው አንዳች ነገር ያለው ግን ውስጡ ከዛ ጋር የማይገናኝ ነው። ስለዚህ ውስጡን ደግሞ በተመለከተ በተደጋጋሚ እንደተማርነው ከፍሬ ጋር ይገናኛል፣ ከውጤት ጋር ይገናኛል። በፍሬያቸው ታውቋቸዋላችሁ። ከኩርንችት በለስ ከእሾህ ወይን አይለቀምም። ክፉ ዛፍ መልካም፣ መልካም ዛፍ ክፉ ሊያደርግ አይችልም። ዛፉ መልካም ከሆነ ፍሬው መልካም ነው። አሊያ ግን የበግ ለምድ ለብሰው የሚመጡ ሰዎች ልዩ መለያቸው የተደበላለቀ ነገር ይኖራቸዋል። ፍሬው ሌላ፣ ማንነታቸው ሌላ ይሆናል። ይሄ መለያ ነው በማለት ጌታ ነግሮናል። ከዚያ አኳያ ከብሉይ ኪዳንም ሆነ ከሌሎች ቅዱሳት መጻሕፍት እንዲህ አይነቱን ነገር ለመለካት የሚያስችሉ ነገሮችን አንስተን ተምረናል። ለተከታታይ ይህንን የተማርነው ከእንዲህ አይነት ወጥመድ እንድንተርፍ ነው። ሐዋርያት አስጠንቅቀዋል። ጌታ ኢየሱስ ክርስቶስ አስጠንቅቋል። የእግዚአብሔርን ቃል የማያውቅ ሰው፣ መጽሐፍ ቅዱስን የማያነብ ሰው፣ መጽሐፍ ቅዱስንም ቢያነብ ከስሜቱ ይልቅ የእግዚአብሔር ቃልን ሚዛን የማያደርግ ሰው፣ ቱንቢ አድርጎ የማይለካ ሰው ከዚህ ወጥመድ አይተርፍም። ይህንን በደንብ ማስተዋል አለብን። ስለዚህ ጌታ ኢየሱስ ክርስቶስ ስሙን በተመለከተ የሚጠቀሙ በኢየሱስ ስም ብለው አጋንንት ሊያስወጡ የሚችሉ፣ ምክንያቱም ቃሉ በግልጽ እንደሚነግረን በዚያን ቀን ጌታ ሆይ በስምህ ትንቢት አልተናገርንምን? በስምህ አጋንንትን አላወጣንምን? በስምህ ብዙ ተአምራትን አላደረግንምን? ይሉኛል። በጣም የሚገርም ነገር ነው። እነዚህ ነገሮች እንደ ቀላል የምናያቸው ሊሆኑ አይችሉም። ጌታ ሆይ በስምህ ትንቢት አልተናገርንም ወይ? በናዝሬቱ በኢየሱስ ክርስቶስ ስም ትንቢት የሚናገሩ ናቸው። እነዚህ በኢየሱስ ስም የሚሉ ስሙ ያለው ትንቢት፣ በስሙ የተሸፈነ ትንቢት፣ ስሙ የሚጠራበት ግን ትክክለኛ ባህሪው፣ ትክክለኛ ማንነቱ፣ ትክክለኛ ትምህርቱና ሕይወቱ የሌለበት ስሙን ብቻ ገንጥሎ ወይም ነጥሎ ከማንነቱ ለይቶ የመጥራት ያለ ባህሪው ያለ ማንነቱ የስሙ ተጠቃሚዎች የመሆን አደጋ ይዘው ወደ ትውልድ የሚመጡ ናቸው። በስምህ ትንቢት አልተናገርንም ወይ? እንግዲህ ትንቢቱ በስሙ ስለሆነ ነው ሐሰተኛ የተባለው። ኢየሱስ የሚለውን እውነተኛ ስም የሚጠቀሙ ግን ማንነታቸው ሌላ ስለሆነ እነዚህ ሐሰተኛ ነቢያት ተብለዋል። ሐሰተኛ የሚያሰኛቸው ስሙን ተጠቅመው ስለሚያጭበረብሩ ነው እንጂ ጠንቋዮች ቢሆኑ ኖሮ ከዚህ በፊት እንዳየናቸው እንደነ ኤልማስ ጠንቋይ ተብለው ይጠሩ ነበር። እነዚህ ሐሰተኞች ናቸው በስሙ ስለሚጠቀሙ። በጣም የሚገርመው ነገር ትንቢትን በስሙ መናገር፣ ደግሞ በስሙ አጋንንትን ማውጣት ይተባበራል። ክፉም አብሮ ድራማ ይሰራል። ክፉም አብሮ የነሱን የእግዚአብሔር ሰው መሆን ሰው እንዲቀበል አቤት የእግዚአብሔር ጸጋ እንዴት አይነት ኃይል ነው የሚያሰኝ የእግዚአብሔር ኃይል ነው ብሎ ሰው እንዲጭበረበር የሚያደርግ ስራ ጠላት ራሱ ተባብሮ ይሰራል። እንግዲህ እንደምታውቁት ክፉ ክፉውን አያስወጣው። ክፉ ክፉውን የሚያስወጣው ከሆነ እንዴት መንግስታቸው ትጸናለች ነው የሚለው። ግን ክፉ ሲወጣና ሲገባ ስለማይታይ በመሰረቱ እንዲህ አይነት ነገር ጠንቋይ ቤትም እንደሚደረግ ይታወቃል። በጌታ በኢየሱስ ስም አይሁን እንጂ ክፉ የሚደረግባቸው ጥንቆላ ያለባቸው የጥንቆላ ቤቶች ውስጥ እንዲህ ሲደረግ እንደነበረ በደንብ ይታወቃል። ለዚህ ምስክር ነኝ። እንዲህ ሲያደርጉ ያየኋቸው ነበሩ። ይህንን በሌላ ቀን ምናልባት ከሌላ ምስክርነት ጋር አነሳው ይሆናል። የሆነ ሆኖ አንዱን መንፈስ ውጣ ብለው አዘው የቤቱን መንፈስ ወይም እነሱ የሚያስከብሩትን የመናፍስት ስም የሚተኩ ያው አንዱ ወጣው ሲል ደግሞም ሲወጣ ስለማይታይ መናፍስት የሚያደርጉት ነገር በሚሆኑት ሰዎች ሁኔታ ነው እንጂ የሚገለጠው እነዚህ አይኖች የማያዩዋቸው ስለሆኑ ግን በሰው አእምሮ ያ ማንነት እንደሚያዛቸው ሆኖ እንዲሰማ ያደርጋሉ፣ እንዲታወቅ ያደርጋሉ። ስለዚህ በዚህ ክፍል እንደምናየው እነዚህ ሐሰተኛ ነቢያት በኢየሱስ ስም ብለው አጋንንትን ያዛሉ፣ አጋንንትም ሊታዘዟቸው ይችላሉ። ስለዚህ በስምህ አጋንንትን አላወጣንምን? አጋንንትን እያወጡ ሐሰተኛ መሆን ይቻላል ማለት ነው። ይኸው እውነተኛ ያልሆኑ ሰዎችን መናፍስትን ሊያወጡ ይችላሉ። አዎ። እውነተኛ የመሆንና ያለመሆን ምልክት አይደለም ይሄ። አዎ። ምክንያቱም ኢየሱስ ክርስቶስ ነው እየተናገረ ያለው። እውነተኛ ሰዎች ከሐሰተኞች በፍሬያቸው ነው የሚገለጡት። እንዲህ ባለው ሁኔታ አይደለም። እንዲህ ያለው ሁኔታ ራሱ እግዚአብሔር በመንፈስ ቅዱስ ኃይል በእውነተኛው መስመር ለሰዎች ጥቅም ሲሰጥ፣ ለቤተ ክርስቲያን ጥቅም ሲሰጥ መንፈሳችን ከመንፈሱ ጋር ሆኖ ይመሰክራል። ውጤቱም ደግሞ ለሰው ጥቅም፣ ለእግዚአብሔር ክብር ይሆናል። ግን በስሙ ኃይል አጋንንትን የሚያወጡ ናቸው። ጌታ ነው ይሄንን ያለው። ደግሞ በጣም የሚገርመው ነገር ተአምር እኮ አድርጌያለሁ አንድ ቀን አይደለም የሚሉት፣ ብዙ ተአምራትን በስምህ አላደረግንም? ኦ በጣም በጣም የሚያሳዝን ነገር ነው። በናዝሬቱ በኢየሱስ ስም አጋንንትን ማውጣት፣ በናዝሬቱ በኢየሱስ ስም ትንቢት መናገር፣ በናዝሬቱ በኢየሱስ ስም ብዙ ተአምራትን ማድረግ፣ ዊልቸር ማሸከም ሊሆን ይችላል። ክራንች ማስጣል ሊሆን ይችላል። ልዩ ልዩ ቁስል ደዌን ከላይ ማንሳት ሊሆን ይችላል። በጣም ይገርማል። እነዚህ ሁሉ ነገሮች ሐሰተኛ በሆኑ ነቢያት አገልግሎት ውስጥ ሊታዩ ይችላሉ። ለዚህ ነው ሰው የሚጭበረበረው፣ የበግ ለምድ ለብሰው የሚመጡ የሚለው ከዚህ እውነት የተነሳ ነው። ውጤቱ ክርስቶስ ኢየሱስን በመምሰል እግዚአብሔርን ደስ እያሰኙ ሰዎች ወደሚኖሩበት መንፈሳዊና ሰማያዊ ለሆነው ክብር በጌታ ጸጋ የሚያድጉበት፣ ሰው ነፍሱም መንፈሱም ስጋውም በእግዚአብሔር ልጅ በኢየሱስ ቀን ያለ ነቀፋ እንዲሆን የሚያስችለውን ወንጌል የሚያጅቡ ካልሆኑና ክብርም ዝናም ጥቅምም ሌሎችም ነገሮች የሚያጅቡት ሆኖ ከተገኘ ያለ ርኅራሄ ያለ ግራ መጋባት ይሄ ከጠላት ነው ብሎ ወዲያ ማለት ያስፈልጋል። ያንን ማድረግ ባንችል እንኳ ከነዚህ መለየት ያስፈልጋል። ተጠንቀቁ አይደለም የሚለው ምን ማለት ነው? መጠንቀቅ ለዚህ ወጥመድ እንዳንዳረግ፣ ለእንዲህ አይነት ጥፋት እንዳንሰጥ፣ ሰይጣን መረብ እንዳይዘረጋብን፣ ሕይወታችንን እንዳያበላሸው፣ ጌታ ካየልን መስመር እንዳያወጣ፣ ሰይጣን የብርሃንን መልአክ እስኪመስል ራሱን ስለሚለውጥ አገልጋዮቹም የጽድቅን አገልጋይ እንዲመስሉ ራሳቸውን የመለወጥ የበግ ለምድ የመልበስ ባህሪ ስላላቸው መጠንቀቅ ያስፈልጋል ማለት ነው። ወገኖቼ ደፍሬ በዚህ አቅም የምናገረው የጌታ ትምህርት ስለሆነ ነው። በደንብ አስተውሉ። ይሄን የምታደምጡ ሰዎች ይሄ የቤተ እምነት ጉዳይ አይደለም። የሃይማኖት ተቋም ጉዳይ አይደለም። የሆነ የሃይማኖት ተቋም አባል የመሆን ያለመሆን የተወሰኑ ሰዎች ሐሰተኞች ናቸው ብለው የሚናገሩላቸውን ሰዎች በስም የመጠቆም፣ እነሱን የማኮሰስ፣ የነሱን ግርግር የመንቀፍ ያለመንቀፍ ጉዳይ አድርጋችሁ እንዳታዩት። መጠንቀቅ ያስፈልጋል። ተኩላ በበግ ለምድ መጣ ማለት ሊበላ የተዘጋጀ አውሬ ያለ ማለት ነው። ስለዚህ የጌታን ትምህርት በደንብ አድርጎ ማስተዋል፣ ከዚህ የሚያድነው ምን እንደሆነ ግር በማይል ሁኔታ ተጽፏል። ቀጣዩ አንቀጽ ይሄንን ነው የሚያሳየን። ይሄንን በደንብ ማስተዋል ያስፈልጋል። እንግዲህ በዚህ እውነት ውስጥ ከዚህ ሁሉ ግርግር ለማምለጥ የሚጠቅመን የሚረባን ነገር በደንብ የእግዚአብሔርን ፈቃድ እንደ እግዚአብሔር ቃል መረዳት ነው። እንደሚታወቀው ዲያብሎስ ሸንጋይ ነው። ቅዱስ ጳውሎስ በኤፌሶን ምዕራፍ 6 ላይ እንደተናገረው ወይም እንደጻፈው የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ እንደሚለው ከራስ ቁር ጀምሮ እስከ እግር ጫማ ድረስ እንደሚጫማ ራሱን ለትግል እንደሚያዘጋጅ የጦር አርበኛ ሙሉ ትጥቅ ታጥቆ ይሄን ሸንጋይ ይሄንን አታላይ ኃይል ለማምለጥ ወገብን ታጥቆ መቆም ካልተቻለ ክፉ የሚያጠምዳቸው የሚጥላቸው ብዙዎች ይሆናሉ። የተመረጡትን እስኪያስት ድረስ ክፉ የሰው አእምሮ ሊይዝ የሚችል ተአምር ያደርጋል። ይህንን ቅዱሱ ቃል በደንብ ነው የሚነግረን። ተደጋጋሚ ማስጠንቀቂያ ያለው መጽሐፍ ቅዱሱ በሐዋርያትም በራሱ በጌታ ትምህርትም ይህንን ማስተዋል ያስፈልጋል ወገኖቼ። ጌታችን ኢየሱስ ክርስቶስ በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም አለ። አሁን የኔ አባት እያለ ነው። በሦስቱም ምዕራፎች ምዕራፍ 5፣ ምዕራፍ 6፣ ምዕራፍ 7 ላይ 15 ጊዜ በሰማያት ያለው አባታችሁ በማለት ደቀ መዛሙርቱ እግዚአብሔርን አባታችን ብለው እንዲጠሩትም እንዲረዱትም እንዲያውቁትም ደጋግሞ አስተምሯል። አንድ ጊዜ በእነዚህ ሶስቱ ምዕራፎች አሁን ባነበብኩት ምዕራፍ 7 ቁጥር 21 ላይ አባቴ ብሎታል። በሰማያት የሚኖረው አባቴ፣ ቃል በቃል በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ነው ያለው። በምዕራፍ 6 ቁጥር 10 ላይ ደግሞ ስለ ጸሎት ባስተማረው ትምህርት ውስጥ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ ብለው እንዲጸልዩ አስተማራቸው። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሆናል። ምን ማለት ነው? ከዚህ በፊትም በዛው ክፍል ተምረነዋል። ያለ ከልካይ፣ ያለ ተቀናቃኝ፣ ያለ ተቃዋሚ የሚፈጸመው ሰማይ ብሎ ሲጠራ እግዚአብሔር ያለበትን ቅዱስ ፈቃዱ የሚከናወንበትን አገዛዙን ነው የሚጠራው፣ አገዛዙን ነው የሚናገረው። እግዚአብሔር በሚገዛበት፣ እግዚአብሔር በሚያስተዳድርበት የእግዚአብሔር ፈቃድ ሙሉ ለሙሉ ይከናወናል። በሰማያት የእግዚአብሔር ፈቃድ ይሆናል። በሰማያት እንደሆነች እንዲሁም በምድር ትሁን ሲል በምድር ላይ የእግዚአብሔር ፈቃድ እንዲከናወንበት አክብሮ የፈጠረው ሰውን ነው። ደግሞ ፈቃዱን ለሰው አስታወቀ። ይሄንን ቅዱስ የሆነውን የእግዚአብሔር ፈቃድ የሚጋፋ አንድ የተረገመ ኃይል፣ የወደቀ ኃይል ሔዋንን ጎበኛት። በዚህ ጉብኝት ምክንያት አዳምና ሔዋን በእግዚአብሔር ፈቃድ የመኖር ፈቃዳቸውን ጭምር ተነጥቀው ወደቁ፣ ከእግዚአብሔር ጸጋ ተራቆቱ። እንግዲህ በሰማያት የእግዚአብሔር ፈቃድ ሙሉ ለሙሉ ይሆናል፣ ያለ ከልካይ ይሆናል። ቅዱሳን መላእክቱ አያፈነግጡም፣ ከእርሱ ዘወር አይሉም። ይሄ ቅዱስ ፈቃዱ በምድር ላይ እንዲሆን እግዚአብሔር ሰውን በመልኩ በአምሳሉ ከፈጠረ በኋላ የሰማይ አዕዋፋትን፣ የባህር ዓሦችን፣ የምድር አራዊትን ይግዙ የሚል ስልጣን ለሰው ሰጠ። እግዚአብሔር ሰው ከዚህ ስልጣን የገዥነት በረከትና ስጦታ ወደቀ። ይሄ የጠላትን ፈቃድ በማድረግ የተፈጸመ ውድቀት መሆኑ መዘንጋት የለበትም። ስለዚህ በምድር ላይ በሰው በኩል የሰይጣን ፈቃድ ወይም የሰይጣን መሻት ተከናወነ ማለት ነው። ቅዱስ ጳውሎስ በኤፌሶን ምዕራፍ 2 የመጀመሪያው አንቀጽ ላይ ቁጥር 1 እና ቁጥር 2 ላይ በበደላችሁና በኃጢአታችሁ ሙታን ነበራችሁ ካለ በኋላ በአየር ላይ ስልጣን እንዳለው አለቃ ፈቃድ አስቀድማችሁ ተመላለሳችሁባቸው ይላል። ይሄ በአየር ላይ ስልጣን ያለው አንድ የወደቀ አለቃው መንፈስ አለ። አብረውት ከወደቁ መናፍስት ጋር በመሆን በምድር ላይ ፈቃዱን የሚፈጽምና የሚያስፈጽም አሰራር ያለው የስልጣን መዋቅር ያለው አንድ ክፉ ኃይል አለ። ለዚህ ነው ኤፌሶን 6 ላይ ይሄው ሐዋርያ መጋደላችን ከስጋና ከደም ጋር አይደለም ካለ በኋላ ከአለቆች፣ ከስልጣናት፣ በከፍተኛ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው ያለው። አሁን ከፍ ባለ ሰማያዊ የሚባል ስፍራ አለ። ክፉ ደግሞ የሚያስተዳድርበት የግዛት ክልል ማለት ነው። ይሄ ክልል የወደቁ መላእክት ራሱን ጨምሮ ፈቃዳቸውን የሚፈጽሙበት ወይም ደግሞ የክፉ ፈቃድ በአጋንንቱና በወደቀው ዓለም ስርዓት ውስጥ የሚከናወንበት ሌላ የስልጣን ተዋረድ ወይም ደግሞ መዋቅር መኖሩን ያሳየናል። ስለዚህ ሰው ሲሳሳት እንደው ዝም ብሎ አዳልጦት ወድቆ እንደሚነሳ፣ ጭቃ ላይ ተንከባሎ እንደሚነሳ አንድ ግለሰብ አይደለም መታየት ያለበት። ይሄ ከጠላት ሐሳብ ጋር ተያይዞ ያለውን መሸነፍና መውደቅ ነው የሚያሳየው። ወደ ዘፍጥረት ምዕራፍ 2 ቁጥር 17 ላይ ስንመጣ እግዚአብሔር የፈጠረውን ሰውን በኤደን ገነት እንዳኖረው ይነግረናል።
ያኖረውንም አዳምን ራሱ እግዚአብሔር ሲያዘው እናያለን። በገነት መካከል ካሉ የዛፍ ፍሬዎች ሁሉ እንዲመገብ ያዘውና በገነት መካከል ካለው ከዚህ የዛፍ ፍሬ ግን እንዳትበላ እርሷን በበላህ ቀን ሞትን ትሞታለህ ነው የእግዚአብሔር ትእዛዝ። አሁን በእግዚአብሔር ትእዛዝ ውስጥ ፈቃዱ መፈጸም አለመፈጸሙን ሰው ባለው ነፃ መብት ተጠቅሞ እንዲያከናውን እድሉን ለአዳም መስጠቱን እናያለን። ደግሞ ወደ ዘፍጥረት ምዕራፍ 3 ቁጥር 4 እና 5 ስንመጣ ወደ ሔዋን በእባብ ታዝሎ ወይም ተጭኖ ወይም ተሸርጦ ወይም ተደብቆ የገባው ክፉ ኃይል ሔዋንን ሲሰብካት ይደመጣል። በክፉ አእምሮዋን ሊማርክ ለስለስ ብሎ ሲናገር ይደመጣል። በገነት መካከል ካለው ከዛፍ ፍሬ እንዳትበሉ እግዚአብሔር አዟልን? አዎ፣ አትብሉ አትንኩትም ብሎናል። እርሱን በበላችሁ ቀን ሞትን ትሞታላችሁ ብሎናል። ሔዋን እንደ ወዳጅ አወራቸው። ይሄ ክፉ ኃይል ቀጥታ እግዚአብሔር ካለው በተቃራኒው ነው የተናገረው። አይ ሞትንስ አትሞቱ፣ እርሱን በበላችሁ ቀን እንደሱ እንደምትሆኑ ስለሚያውቅ ነው። አውቆ ነው። እንዳታክሉት ማለት ነው። በሌላ ቋንቋ እንዳትመስሉት ወይም ልክ እንደሱ እንዳትሆኑ ሆን ብሎ ነው እንጂ አትሞቱ። አሁን እግዚአብሔር ይሄን ከበላችሁ ትሞታላችሁ ብሏል። ሰይጣን ደግሞ አይደለም እያለ ነው። ያ ማለት ምን ማለት ነው? እግዚአብሔር ዋሽቷል እያለ ነው። እግዚአብሔር ተንኮለኛ ነው እያለ ነው። ሰይጣን ነው ይሄን እያለ ያለው። እግዚአብሔር ይሄንን ያላችሁ አውቆ ነው ማለት የተናገረውና የሚሆነው ነገር ይለያያል ማለት ነው። ጠላት በአስገራሚ ሁኔታ የፈጠራቸውን እንዳያምኑ ሰበካቸው፣ ያዘዛቸውን እንዳይቀበሉ ነገራቸው። እግዚአብሔርን በራሱ ክፋት መጠን በተበላሸ ማንነቱ ሳለው። አውቆ ነው። ልክ አይደለም ማለት ነው። በሌላ ቋንቋ ስህተቱ ትንሽ አይደለም። የሆነ ቀጥፎ የተበላ ነገር የመብላት ብቻ አይደለም። እግዚአብሔር ልክ ባልሆነ ሁኔታ ተስሏል። እንደ ክፉ ተቆጥሯል። እንደ ተንኮለኛ ተቆጥሯል። ተንኮለኛው ነው ይሄንን ያደረገው። በሌላ ቋንቋ የፈጣሪንና የዚህን የወደቀ ፍጡር ፈቃድ ወደ አዳምና ሔዋን መምጣት እናያለን። ይሄን በበላችሁ ቀን ሞትን ትሞታላችሁ የሚል ድምፅ አለ። አትብሉ፣ ምክንያቱም እንዳትሞቱ የሚል፣ እንዳትዋረዱ የሚል። አይ እንደሱ አይደለም፣ አውቆ ነው። እንደውም እንደሱ ነው የምትሆኑት። አሁን ይሄንን መመዘንና ከሁለት አንዱን መምረጥ የነዚህ ፈንታ ነበር። መረጡ። በሌላ ቋንቋ ምን ሆነ? የእግዚአብሔር ፈቃድ ተጣሰ። ፈቃዱን ነግሯቸዋል። ፈቃዱን አስታውቋቸዋል። ይሄን በበላችሁ ቀን ትሞታላችሁና አትብሉ። አለመብላታቸው ፈቃዱ ነው። አለመሞታቸው ፈቃዱ ነው። አለመዋረዳቸው ፈቃዱ ነው። በጠላት አለመጠመዳቸው ፈቃዱ ነው። ሰይጣን ከመምጣቱ በፊት ነው የነገራቸው። ከመታለላቸው በፊት ነው የነገራቸው። ፈቃዱ ነው። ቅዱስ ፈቃዱ እንዳይዋረዱ፣ እንዳይወድቁ። የሚያውቁት ጣፋጩን ነው። የሚያውቁት በጎውን ነው። የሚያውቁት መልካሙን ነው። የዚህን ተቃራኒ የሆነውን ልክ ያልሆነውን ነገር እንዳይለማመዱ፣ ውርደት፣ ሞትና ቅሌት የሆነው የነሱ እንዳይሆን ነበር የእግዚአብሔር ፈቃድ። ምን ነበረ እነዚህ ሰዎች እንዳያውቁት እግዚአብሔር የከለለው ምን ነበር? አሁን ከሆነው ነገር መረዳት እንችላለን። ከሆነው ነገር ከስብከቱም ከውጤቱም ተረድተናል። እግዚአብሔርም ካለው ሰይጣንም ካለው ተረድተናል። ምንድነው ውጤቱን በተመለከተ ምን ነበር እግዚአብሔር እንዳያውቁት የፈለገው ነገር? ክፉና ደጉን ከምታስታውቀው ነው ያለው። እግዚአብሔር የከለለው እውቀት ነበር ማለት ነው። የጋረደው እውቀት ነበር ማለት ነው። እንዳያውቁት እውቀታቸውን ወስኖት ነበር ማለት ነው። የግንዛቤ ውስንነት፣ የመረዳት ውስንነት፣ የማስተዋል ውስንነት፣ የእውቀት ውስንነት ነበር ማለት ነው። እግዚአብሔር የሆነ የከለለው ሰው እንዳይደርስበት የፈለገው አንድ ነገር ነበር ማለት ነው። ወገኖቼ ልክ ነው። ሰው ክፉን አያውቅም፣ ውርደትን አያውቅም። እግዚአብሔር አምላኩም አባቱም ሆኗል። በአስገራሚ ክብር እግዚአብሔር ሰውን ልክ እንደ ወላጅ ለልጁ እንደሚራራ በርኅራኄ በአስገራሚ ቦታ ነው ያስቀመጠው። አይቶ ጉድለቱን የምትመቸውን ረዳት ፈጥሮለት በኤደን ገነት ሐሴት ደስታ ሰጥቷቸዋል። ያ ብቻም አይደለም። እነዚህ ሁለት ሰዎች በዝተው ተባዝተው በሚያስገርም በረከት እንዲኖሩ ከውድቀት በፊት እግዚአብሔር ይሄን ሁሉ የገዥነት መብትና የመባዛት በረከት ሰጥቷቸዋል። ይሄ ሁሉ ለነሱ ነበር። የዚህን ተቃራኒ አያውቁ። ምን ነበር የማይታወቀው? በምጥና በጭንቅ መውለድ። ምን ነበር የማይታወቀው? እሾህና አሜኬላ። ምን ነበር የማይታወቀው? ከእግዚአብሔር ተነጥሎ በመንፈስ ምውት መሆን። ምን ነበር የማይታወቀው? አፈር ነህና ወደ አፈር ትመለሳለህ የሚለው ፍርድ። እነዚህ ነበሩ እግዚአብሔር ሰው እንዳያየው የፈለገው፣ ለሰው ያልመረጠው ይሄንን ነበር። ሰው ከጠላት ስብከት የተነሳ መረጠው ማለት ነው። ስለዚህ እግዚአብሔር የከለለው ሰው እንዳያውቀው የፈለገው ነገር ነበር ብለን አሉታዊ በሆነ ሁኔታ የጌታን ትእዛዝ ክፉና ደጉን ከምታስታውቀው ዛፍ አትብሉ የሚለውን እንዲህ ካሰብን እግዚአብሔር እንዳያውቁት የፈለገው የጋረደው ነገር ካለ ያለው ይሄንን ነበር። ስለዚህ ሰው እኮ አወቃ። ወዲያው የእግዚአብሔር ጸጋ ከሱ ዞር ሲል ሰው እርቃኑን ሆነ። ከዛ በፊት እንደዚህ አይነት ጨርቅ ላያቸው ላይ አልነበረም፣ ግን አይተፋፈሩም። ሀፍረት የሚባል፣ ሰቀቀን የሚባል፣ ክስ የሚባል፣ ውርደት የሚባል ነገር የለም ውስጣቸው። ሁለቱ አብረው መቆም አቃታቸው፣ ፊታቸውን አዞሩ። በቅጠላ ቅጠል ለማገልደም ሰውነታቸውን ለመሸፈን ታገሉ። እግዚአብሔር ሲመጣ ሮጠው የሆነ ነገር ውስጥ ተወሸቁ፣ ራሳቸውን ደበቁ። ከዛም ባሻገር እርግማንን ተቀበሉ። ያንን እርግማን ተሸክመው ከኤደን ገነት ተሰደው ወጡ። ስለዚህ በእርግማን የወደቁት እነዚህ ሰዎችና ተረግመው የወደቁት ማለቴ ነው። ከዛ ጋር ተያይዞ ልጆቻቸውንም ተመልከቱ። እነሱም አፈር ናቸው፣ ወደ አፈር ወረዱ። መንፈሳዊ ሞት በሕይወታቸው ተከሰተ። ከእግዚአብሔር ጋር ያላቸው ግንኙነት ከስጋ ሞት ቀድሞ ተቋረጠ። ያ ብቻ አይደለም። እነዚህ ስሁታን የወደቁ ሰዎች የወለዷቸውን በክፋት እየባሱ መጡ። እንግዲህ የእነሱ ልጆች ናቸው የተገዳደሉት፣ አቤልና ቃኤል። ዘፍጥረት 3 ላይ እነሱ መሰደዳቸው ተመዝግበዋል። ዘፍጥረት 4 ላይ አቤል በቃኤል በገዛ ወንድሙ በእናት በአባቱ ልጅ መገደሉን እናያለን። ይሄ እግዚአብሔር ፈቃድ አልነበረም በፍጹም። ላሜህ ከዛ ይልቅ እጥፍ ነፍሰ ገዳይ ሲሆን እናያለን። ይሄም ሌላ ውድቀት ነው። ሰው በባህሪው እንደ እንስሳ ሲሆን ተመዝግቧል። እግዚአብሔር ሰውን በመፍጠሩ እስኪያዝን በጥፋት ውሃ ምድሪቱን እስኪጎበኛት ድረስ አሳዛኝ ነገር ሆኗል። በሰዶምና በገሞራ ላይ እግዚአብሔር ቁጣ ከላይ ወርዶ ምድሪቱን እንደ ቂጣ በመገልበጥ የእግዚአብሔር ፍርድ በምድሪቱ ተከናውኗል። ከዘፍጥረት ምዕራፍ 3 ጀምሮ እስከ ምዕራፍ 19 ያለውን ተመልከቱት። የሰው ልጅ እንዴት ባለ ገረጋንቲ እየተንገራገጨ እየወደቀ መንገዱ ሁሉ በእሾህና በግራ መጋባት እንደተሞላ ያሳየናል። ስለዚህ ሰው ከእግዚአብሔር ፈቃድ አፈነገጠ ማለት ነው። ከእግዚአብሔር ፈቃድ ወጣ ማለት ነው።
ከእግዚአብሔር ፈቃድ መውጣት፣ ከእግዚአብሔር ፈቃድ ማፈንገጥ ቃሉን አለመስማት ማለት ነው። ከዛም ባሻገር ለቃሉ አለመታዘዝ ማለት ነው። ወይም ባለመታዘዝ ቃሉን ከመስማት ወደኋላ ማለትን ማሳየት ማለት ነው። ከእግዚአብሔር ውጪ ያለውን ማዳመጥ፣ እግዚአብሔር ካለው ተቃራኒ የሆነውን ነገር አሜን ለማለት መሸነፍ ማለት ነው። ሁልጊዜም ቢሆን የእግዚአብሔር ቃል ካለን ውጪ፣ መጽሐፍ ቅዱሱ ከሚመክረን ከሚያስተምረን ውጪ በየትኛውም የትምህርት ሁኔታ ይሁን፣ በየትኛውም የሕይወት መመሪያ ይሁን፣ ይህንን የሚቃረን፣ የእግዚአብሔርን ቃል የሚቃረን ነገር ካለ የቀደመው እባብ ስራ መሆኑ መረሳት የለበትም። ሺወቅ የፈለገውን ያህል ከፍታ ላይ እንሆን፣ የኑሮ ከፍታችን፣ የስልጣን እርከናችን፣ የፍልስፍና የትምህርት ደረጃችን፣ የትም ቦታ እንሆን፣ ማንም ሊቀርበው በማይችል ብርሃን የሚኖረውን እግዚአብሔርን የሚከልል ከሆነ ወገኖቼ ይሄ ጨለማ ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ስለሆነ ይህን ማስተዋል ያስፈልጋል። እግዚአብሔር በእኛ የአእምሮ ምጥቀት የማይመዘን ልዑል ነው። ዓለም እግዚአብሔርን በእውቀቷ ልትደርስበት ልትረዳው አትችልም። በእግዚአብሔር ጥበብ ምክንያት የዚህ ዓለም ጥበብ ከንቱነት ነው። በስብከት ሞኝነት እግዚአብሔር ያለውን አሜን በማለት ነው ከጥፋት የምናመልጥ። ይህን ማስተዋል መቻል አለብን ወገኖች። ስለዚህ የሰው ልጅ ከእግዚአብሔር ውጪ ወደ ሆነው ወደ ሌላ መስመር ሄደ። ይሄ ከእግዚአብሔር ፈቃድ የመለየት አደጋ ነበር። ውድቀት በዚያ መጠን በእግዚአብሔር ፍጥረት በሰው ሕይወትና ማንነት ውስጥ እጅግ መንገሱንና ደግሞ ብሉይ ኪዳንን ስናነብ የወደቀውን የጠፋውን እንደገና በስጋም ደግሞ በግብፅ የባርነት ቀንበር የነበረውን የእስራኤልን ወገን ከግብፅ ካወጣ በኋላ እግዚአብሔር ባዘዘው ትእዛዝ ውስጥ ፈቃዱ እንዲከናወን የእግዚአብሔርን መንግስት የሚወክል ማህበረሰብን ለራሱ ገንዘብ ለማድረግ እንደገና እግዚአብሔር በምሕረት እጁን ዘረጋ። ይሄም በመሰረቱ እግዚአብሔር ዘፍጥረት 3 ላይ ለሰው የሰጠውን ተስፋ ወደ ፍጻሜ ለማምጣት እንደ ጥላ የሚያገለግል ስርዓት እንጂ ሙሉ ለሙሉ የእግዚአብሔር ፈቃድ በዛ አይነት ሁኔታ ተፈጽሞ ሰው የሚድንበት ኪዳን ነው ማለት አይደለም። በዛ አይነት ሁኔታ እግዚአብሔር የሰጠው መመሪያና ከዛ ጋር የተያያዘው ነገር ይሄንን እውነት የሚያስገነዝብ ነበር። ይሄንን በተወሰነ መልኩ በሚቀጥለው መርሃ ግብር እንመለከተዋለን። በዋናነት በዛሬው መልእክት እንዲሰመርበት የምሻው እውነት በስሙ የሚሆን ነገር ሁሉ ትክክለኛ ትምህርቱንና ሕይወቱን ወደ ጎን የገፋ ሊሆን ስለሚችል በጥንቃቄ የመመርመር መብት አለን። አንደኛ፣ ሐሰተኛ ነቢያት ሐሰተኛ የሚባሉባቸው ምክንያቶች ወይም ከሚባሉባቸው ምክንያቶች ዋናውና አንዱ በስሙ ተጠቅመው ግን ያለ እግዚአብሔር ፈቃድ የሚያገለግሉ መሆናቸው ነው። በስሙ አጋንንትን ማውጣት፣ በስሙ ትንቢት መናገር፣ በስሙ ብዙና ልዩ ልዩ ተአምራትን ማድረግ ክፉዎችም ይችላሉ። እነዚህን የምንለካበት መለኪያ የእግዚአብሔርን ፈቃድ ማወቅ ነው። ከቃሉ በስሜታችን አይደለም። ዝም ብሎ ለእኛ ስሜት ያልጣመን ሁሉ ስህተት ነው ማለት አይደለም። በእኛ ስሜት አይደለም የሚለካው፣ የሚለካው በእግዚአብሔር ቃል ነው። በእግዚአብሔር ቃል ተለክቶ ለስሜታችን እንኳ ልክ ቢሆን ከስሜታችን በላይ ከልባችን በላይ እግዚአብሔር ታላቅ ነው። ስለዚህ በእኛ ስሜት የሚለካ አይደለም። በዘመን ተፈትኖ እጃችን ላይ ባለው መለኪያ ሚዛን በእግዚአብሔር ቃል ቱንቢ ነው የሚለካው። ይህንን ማስተዋል ያስፈልጋል። ይሄ ብቻ አይደለም ወገኖቼ፣ ጌታ ኢየሱስ ክርስቶስ በግልጽ ነግሮናል። በዛፍና በፍሬው መካከል ያለውን ነገር ይህን የተፈጥሮ ስርዓት እንኳ በደንብ በማስተዋል መንቃት እንዳለብን ነግሮናል። ዛፍ በፍሬው ይታወቃል ነው የሚለው። በፍሬያቸው ታውቋቸዋላችሁ። ምን ማለት ነው? በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ።
ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ሲል እግዚአብሔር ፈቃድ አለው ማለት ነው። በሰማያት የሚኖረው የኢየሱስ ክርስቶስ አባት የእኛም አባት ፈቃዱ በቃሉ ተገልጧል። ያንን ፈቃድ መተላለፍ ነው የመጀመሪያው ውድቀት። አሁንም በሰው ልጅ ሕይወት ውስጥ ያለ ትልቅ ውድቀት የእግዚአብሔርን ፈቃድ በተለያየ ሁኔታ መጋፋት ነው። ስለዚህ ጌታ ኢየሱስ ክርስቶስ በሰማያት ያለውን የአባቴን ፈቃድ የሚፈጽም ወይም የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም ካለ እንግዲህ በሰማያት ያለውን የእግዚአብሔርን ፈቃድ እንደ እግዚአብሔር ቃል የመረዳት መብትም ደግሞ እድልም እግዚአብሔር ሰጥቶናል። ስለዚህ ወገኖቼ የእግዚአብሔር ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ ተብሎ እንደተጻፈ ምንድን ነው የእግዚአብሔር ፈቃድ ብሎ ለሚያስብ ሰው የሆነ ሰው መጥቶ የእግዚአብሔር ፈቃድ ይሄ ነው እንዲለን፣ የሰራዊት ጌታ እግዚአብሔር እንደዚህ ይልሻል እንደዚህ ይልሃል ብሎ የሆነ ነገር እንዲለን ከመናፈቅ ይልቅ ቅዱስ የሆነውን የተረጋገጠውን በዘመናት ተፈትኖ እጃችን ላይ ያለውን የእግዚአብሔር ቃል ሚዛን እናድርግ። በእግዚአብሔር ቃል ፈቃዱን እንለይ። በቃ ይሄንን መጽሐፍ ይላል ያለው የእግዚአብሔር ሐሳብ ነው። ከዛ መውጣት ከእግዚአብሔር ጋር መላተም ነው። ከእግዚአብሔር ጋር የሚጣሉ ደግሞ ይደቃሉ። ስለዚህ ወገኖቼ የእግዚአብሔርን ቃል በስርዓትና ጊዜ ሰጥተንም እንመልከት። ፈቃዱን ከእግዚአብሔር ቃል እንወቅ። ከዚህ የታወቀ ፈቃዱ ውጪ የሆነውን ደፍረን ይሄ ከጠላት ነው ለማለት አቅም ይኑረን። ስህተት የሆነውን ስህተት ነው ማለት ትክክለኝነት ነው። ይህንንም እናስተውል። እግዚአብሔር ጸጋ ይብዛልን። ስለዚህ በሰማያት ያለውን የእግዚአብሔርን ፈቃድ ማስተዋል፣ በሰማያት ያለው እንዴት እንድኖር ይፈልጋል? እንዴት እንዳምን ይፈልጋል? ምንድን ነው ያስተማረው? ከሰማይ የመጣው አስተማሪ የእግዚአብሔር ልጅ ከአባቴ ዘንድ ወጥቼ ወደዚህ ዓለም መጥቻለሁ፣ ደግሞ ይህ ዓለሙን እተወዋለሁ፣ ወደ አባቴ እሄዳለሁ ያለ የሃይማኖታችን ሐዋርያና ሊቀ ካህናት የሆነው ምን አስተማረን? ከሱ የተማሩትና ሕያው መንፈሱ በውስጣቸው ሆኖ ደግሞ የጻፉ ያስተማሩ የኖሩ ሐዋርያት ምን አስተማሩ? የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ፣ የእምነታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው የሚለው። ዋናነት እንደው ዝም ብሎ በግዝፈትና በካባ አይደለም፣ በቀሚስም አይደለም፣ በከራቫትም አይደለም። ዋናነት በሽበትም በጢምም አይደለም። ዋኖቻችሁን ተመልከቱ ካለ በኋላ በዛው ቃል ውስጥ የእግዚአብሔርን ቃል የነገሯችሁን ነው የሚለው። የእግዚአብሔር ቃል ያላቸው ዋኖች፣ የእግዚአብሔርን ቃል ያካፈሉን ዋኖች፣ ቃሉን በመንፈስ ቅዱስ ቅኝት ያሰፈሩልን ዋኖች ቀድሞም የነበሩት ደግሞ ከዛ ጀምሮ እንዲሁ በትውፊት እኛ እስከደረሰበት ጊዜ ድረስ ባለው ሕይወታቸውና ትምህርታቸው ይሄንኑ እውነት ማዕከል ያደረገ ዋኖች የነሱን ትምህርታቸውን የሕይወታቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው። ስለዚህ የቀደሙትን ኑሮ እምነት ነው እኛ እምነትም ኑሮም ማድረግ ያለብን። ይህን ደግሞ ለማወቅ የእግዚአብሔርን ቃል ነው መመርመር ያለብን። ይህንን መብታችንን ከመጠቀም ወደኋላ እንዳንል። በአእምሮ ምጥቀት አይቻልም። እንደው ዝም ብሎ ንቁ ስለሆን እንዳይመስላችሁ፣ እንደሱም አይደለም። በእኛ የአእምሮ ምጥቀት አይደለም። ልባም ከሆን ጌታ እንዳስተማር ቃሌን ሰምቶ የሚያደርገው ቤቱን በዓለት ላይ ትክክለኛ ልባም። ይሄ ብልጥ የሚለው ቋንቋ አሉታዊ ስለሆነ ብልጥ የሚለውን አልጠቀምም። እንደው ለመብለጥ ከሌላው እንደው ተንኮልም ቢሆን ልቆ ለመገኘት የሚደረገው ሩጫ ነው። አሉታዊ ነው ብልጥ የሚለው። ብልህ የሚለው ቋንቋ ትንሽ የተሻለ ነው። እሱ ከብልሃት ጋራ፣ ችግሮችን ከመፍታት ጋራ፣ ከችግሮች መውጫን ከማስተዋል ጋራ ይገናኛል። አዎንታዊ ነው ትርጉሙ እና ብልጣብልጥነት ሳይሆን ብልህነት ማስተዋል ያስፈልገናል። እግዚአብሔር ጸጋ ይብዛላችሁ። ቀጣዩን በነገው ዕለት እንመለከታለን። አባታችን እግዚአብሔር ሆይ ቅዱስ ፈቃድህን ከሚሰውር፣ እንደ ፈቃድህ ከመኖር ከሚጎትት፣ አንተ ለእኛ ባላልከው መስመር እኛን ለመሳብ ከሚሰራ ከየትኛውም የጠላት ኃይል አንተው አድነን። ደግሞ በቃልህ ነገሮችን መዝነን ያከበርከውን በማክበር የናቅከውንም ባለመውደድ በጽድቅ በፊትህ እንድንገለጥ እርዳን። አባት ሆይ፣ ምንም ብንማር፣ ምንም ቅዱሳት መጻሕፍትን ብናውቅ፣ ምንም ጸሎተኞች ብንሆን፣ አባት ሆይ፣ ያንተ ጸጋ ያንተ እርዳታ ዛሬም ያስፈልገናል። በነገር ሁሉ ማስተዋልህን ጥበብህን ካንተ የሆነውን ከላይ የሆነውን ጌታ ሆይ እንዳናጣ እርዳን። በዚህ ክፉ ዓለም ውስጥ ያለህ ሁሉን በጽድቅ የምትመራ መልካማችን አንተ ነህ። እናከብረሃለን። በጌታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ ጌታን ከፍ ከፍ አድርገን አክብረነው ዘምረን ደግሞ እንጸልያለን። እግዚአብሔር ጸጋ ይብዛላችሁ።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። መባርቅቱ ሰማያትን ቢያርሱ፣ ጋራው ቢናድ በአውሎ ነፋሱ፣ ሞገድ ማዕበል ቢቆም እንደ ዝግባ፣ የሞት መዳፍ ከእልፍኝ ቢገባ፣ አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ሰማይ ቢናድ ተቆርሶ እንዳፈር፣ ጠባይ መልኳን ብትለውጥ ምድር፣ የመቃብር ደጃፉ ቢሰፋ፣ ለገና ላይ ባይኖረኝም ተስፋ፣ አምንሃለው በከበረው ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ። ቢገነፍል ሲኦል ገደብ አልፎ፣ ዘንዶ ቢጮህ ጦሩን አሰልፎ፣ ቢተራመስ ፍጥረት ያለ ፋታ፣ ጉድ ቢፈጠር ባለሁበት ቦታ፣ በከበረ ሰረገላ ጭኖ በአባትነት ፍቅር አሳምኖ ይረዳኛል ካጠገቤ ሆኖ፣ ይረዳኛል ካጠገቤ ሆኖ።
ክብርና ምስጋና ለአባታችን ለልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በእግዚአብሔር ቃል ምክር አብራችሁን እግዚአብሔርን በያላችሁበት በመሆን የምታመልኩ የምታከብሩ ጸጋው በጥበብና በአእምሮ ይብዛላችሁ። ደግሞ በእግዚአብሔር ፊት በጸሎት የምንሆንበት ጊዜ ነው። ለጸሎት መንፈሳችንን በሕያው ማንነቱ ፊት እናኖራለን፣ እንጸልያለን። አባታችን እግዚአብሔር ሆይ ስለ ግሩም ምክርህ እናመሰግንሃለን። ሁልጊዜም ቢሆን ለውስጥ የምትናገር እውነተኛ አስተማሪ አንተ ነህ። አባት ሆይ የቃልህ ደጆች ስላልተዘጉብን፣ ምክርህ ከእኛ ስላልተወሰደ፣ ዛሬም በጸጋ ጉልበትና አቅም ከእኛ ጋር ስለሆንክ እናመሰግንሃለን። እግዚአብሔር ሆይ በሰማያት የሚፈጸም ከልካይ የሌለበት ፈቃድህ በምድርም ትሁን። ባህር በውሃ እንደሚከበብ ምድር በክብርህ እንደምትመላ እንዲሁ ጌታ ሆይ ቃልህ ይላልና ያ ቀን ደርሶ መንግሥትህ በጽድቅ ሁሉን እስከምትገዛ ድረስ በቤተ ክርስቲያን በኩል ፈቃድህ እየተከናወነ ብዙዎች ከዚህ ክፉ ዓለምና ከፈቃዱ እግዚአብሔር ሆይ ከጠላት ምክርና ተንኮል እንዲያመልጡ ጌታ ሆይ መንግሥትህ ሁሉን እንድትገዛ እንጸልያለን። አባታችን ሆይ በነገር ሁሉ ነው የምንፈልግህ። ለሁሉ ነገራችን ጌታ ሆይ ማስተዋል ቢሆን ጥበብ፣ እንደ ቃል የሆነ መረዳት፣ አንተን የሚያከብር ደስ የሚያሰኝ ነገር ሁሉ ጌታ ሆይ ያላንተ ምሕረት ያላንተ በጎነት አይሆንም። አሁንም አባት ሆይ እንደ ቸርነት እጅህን ዘርጋልን። በነገር ሁሉ ጌታ ሆይ ቅዱስ ፈቃድህ በጽድቅ ይምራን። አባት ሆይ ሐሳብህ የዘላለም በጎነትህ ያስተዳድረን። ካንተ ፈቃድ የሚያወጣ የትኛውም አይነት ነገር አያግኘን። አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ እንዳለ ቅዱስ መንፈስህን በጽድቅ መንገድ ይምራኝ እንዳለ መዝሙረኛው እግዚአብሔር ሆይ አሁንም ቅዱስ መንፈስህ በጽድቅ መንገድ ይምራን፣ ፈቃድህንም ለማድረግ አንተው አስተምረን። ጌታ ሆይ ዛሬም በቃልህ ምክር ወደ እኛ ስለ መምጣትህ፣ እኛን ስለ መምከርህ፣ እኛን ስለ ማስተማርህ እግዚአብሔር የሆንከው ልዑል እግዚአብሔር ሆይ በተወዳጁ ይሄንን ቅዱስና የዘላለም ምክር ወደ እኛ ልብ ባፈሰሰው ልጅህ በኢየሱስ ክርስቶስ ስም ክብር ላንተ ይሁን። አባት ሆይ ፈቃድህ በሥጋ በወለደን አባት በአዳም አለማስተዋል፣ በሔዋንም ስህተት፣ በሰው ሕይወት አለመፈጸሙ፣ ሰው ከፈቃድህ መውጣቱ የክፉን ፈቃድ ማድረጉን ቃልህ ነገረን። ይህም አሳዛኝ ውድቀት ጌታ ሆይ ዛሬም ላለንበት ልክ ያልሆነ ነገር ሁሉ እንደዳረገን እኛ ማስተዋልን ከቃልህ ስላገኘነው ምክርና ትምህርት ሁሉ ክብርና ምስጋና ለስምህ ይሁን። የፈጠርከን ጌታ አንድያ ልጅህን አሳልፈህ በመስጠት አንተን ፈቃድ በመፈጸም ፈቃድህን በማከናወን ደስ ባሰኘህ በልጅ በኢየሱስ ስላደረክልን ነገር ሁሉ እናመሰግንሃለን። ጌታ ሆይ በአየር ላይ ስልጣን ላለው አለቃው ለተባለው ክፉ ኃይል ፈቃድ የሚሆን አንዳች ፈቃድ በእኛ ሕይወት ውስጥ አይገኝ። ጌታ ሆይ ፈቃድህ በሰማይ እንደሆነች በምድርም ትሁን። አንተ ቅዱስ፣ አንተ ሕያው፣ አንተ ምሉ የሆንክ ለጥቅማችን ይሄንን አድርጉ ያንን አታድርጉ ያልከን ጌታ ሆይ በእኛ ሕይወት ፈቃድህ እየተፈጸመ እንድናርፍ፣ ፈቃድህ እየተፈጸመ ያለ ሁከት እንድንኖር፣ ፈቃድህ እየተፈጸመ ጌታ ሆይ ደስ እንዲለን፣ ቅዱስ ፈቃድህ የእኛም ደስታ የእኛም እርካታ ሆኖ ፈጽሞ እንድትከብር አባት ሆይ ሕይወታችንን በክብር እንድትወርሰው እንጸልያለን። አንተ የዘላለም አምላክ ቅዱስና እውነተኛ የሆንክ ጌታ፣ የረከሰው የጠላት ሐሳብና ምክር አያግኘን። የተደበቁ የጨለማው ኃይላት በፊታችን ዕድል አይኖራቸው። ክፉዎች በስመ ኃይልና ሥልጣን የወደቁ ይሁኑ። እግዚአብሔር ሆይ መላው ማንነታችንን አንተ ውረስ። እግዚአብሔር ቅዱስ፣ እግዚአብሔር ሕያው፣ እግዚአብሔር ምሉ፣ እግዚአብሔር አሸናፊ፣ እግዚአብሔር ክንደ ብርቱ ነህ። ክብርና ምስጋና ለታላቅነት ይሁን። ደግሞ እንጸልያለን። ይህንን ሕያው ቃል ያደመጣችሁ በያላችሁበት በሕያው እግዚአብሔር ፊት የጠላትን ፈቃድ ደግሞ የማያምኑ ሰዎችንም የሕይወት መልክ የፈጸምንበት ያለፈውን ዘመን ድካማችንን እግዚአብሔር ይቅር እንዲለን እንጸልያለን። የንስሐ ጸሎት እንጸልያለን። ቅዱስ አባታችን እግዚአብሔርን ይቅርታ እንጠይቃለን። የሟቹን ሞት የማይፈቅድ ብንመለስ ደስ የሚለው ዛሬም ቅዱስ ፈቃድ ያለውን አባታችንና አምላካችንን እግዚአብሔርን ከፍ እናደርጋለን። አባት ሆይ በእኛ ሕይወት ያንተ ፈቃድ ይሁን። ልጅህ እንዲፈጽመው የሰጠኸውን ሥራ ፈጽሞ እንዳከበረህ እናውቃለን። በእርሱ ደስ የሚለኝ የምወደው ልጄ በማለትም በፍጹም ታዛዥነት ባከበረህ ልጅህ ደስ እንደተሰኘህም ቅዱስ ቃልህ ነግሮናል። አባት ሆይ አንተን ደስ ባሰኘህ በልጅ በኢየሱስ ክርስቶስ ስም በፊትህ አለን። በእኛም ደስ ይበልህ። ልጅህን በእኛ ሕይወት ውስጥ እየው። ዳግም እንደተወለደ ቅዱስ የሆነው ዘር በውስጡ እንዳለ ከዚህም ዘር የተነሳ ፍሬው መልካም እንደሆነለት ጌታ ሆይ ከዳነ፣ ከተለወጠ፣ ምሕረት ከተቀበለ፣ ይቅርታ ከተጎናጸፈ ማንነት የሚጠበቅ እግዚአብሔር ሆይ የጽድቅ ፍሬ እንዲሞላብን በአንተ ቀን ፈጽመን በክብር የምንሆንበት ሞገስ እንዲበዛልን አባት ሆይ ልክ ካልሆነው ነገር ሁሉ ፈጽሞ እንድታጠራን በናዝሬቱ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ በእውነት ይህንን አድርግልን በተወደደው ልጅ በኢየሱስ ክርስቶስ ስም። ጌታ ሆይ በንስሐ እንደ ፈቃድህ ባለመኖር ምክንያት በሕሊና ወቀሳ በመንፈስ ቅዱስም ወቀሳ በፊትህ ስላሉና ኃጢአታቸውን ስለሚናዘዙ ሰዎች ሁሉ ክብር ላንተ ይሁን። ቃልህ እንደሚል ኃጢአታችንን ብንናዘዝ ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ ነው ተብሎ እንደተጻፈ እግዚአብሔር ሆይ ከልጅህ ከኢየሱስ ክርስቶስ ደም የተነሳ ይቅር በለን ያሉህን የልጆችህን ኃጢአት ይቅር ስላልክ ክብር ላንተ ይሁን። እናመሰግንሃለን። ደግሞ የተወደዳችሁ በሕይወታችሁ ልዩ ልዩ አይነት የጠላት ምክርና ተንኮል እየተከናወነ በማትወዱት የሕይወት መልክ ውስጥ ያላችሁ ሰዎች፣ ክርስቶስን በዚህ መንገድ ሳትረዱ በጨለማው ስልጣን ስር የኖራችሁ ክርስቲያን ያልሆናችሁ ወይም ያልነበራችሁ ሰዎች ይሄ ጌታ በሕይወታችሁ ስፍራ ኖሮት እንድታርፉ ከተረገመውና ልክ ካልሆነው የኃጢአት ኃይልና በኃጢአት ምክንያት ከሚመጣም የዘላለም ቁጣ እንድትተርፉ በእውነት የዘላለም ሕይወት የሆነውን ጌታችን ኢየሱስ ክርስቶስን እሺ እንድትሉ ለእርሱ ራሳችሁን እንድትሰጡ በጌታ ፍቅር እለምናችኋለሁ። አብራችሁኝ ፈቃደኛ የሆናችሁ ሰዎች ይህንን ጸሎት ትጸልያላችሁ። እንጸልያለን። እግዚአብሔር ሆይ እንደ ፈቃድህ እንደ ዘላለም ምክርህ እንድኖር ዛሬ ስለሰማሁት ሕያው ቃል አመሰግንሃለሁ። የልቤም ፈቃድ የጠላትም ተንኮል በእኔ ሕይወት እንዳይፈጸም ልትረዳኝ የምትችል አንተ ብቻ ነህ። ቅዱስ አባት ሆይ ሕይወቴን ተረከብና ልክ ካልሆነው ነገር ሁሉ አድነኝ። አንተ የዘላለም አምላክ፣ የምድር ዳርቻዎች ሁሉ ፈጣሪ፣ ቅዱስና እውነተኛ የሆንክ እግዚአብሔር ሆይ ከዚህ በኋላ አንተን በመውደድ መወደዴ ገብቶኝ በጎ ምላሽ ላንተ በመስጠት እንደ ፈቃድህ በመመላለስ ፈጽሜ እንዳከብርህ እርዳኝ። ከድካሜም ከጠላትም ተንኮል አድነኝ። ጌታ ሆይ በሕይወት መጽሐፍ ከተጻፉ በልጅ በኢየሱስ ክርስቶስ ሞት እና ትንሣኤ ሕይወት ከሆነላቸው ጋር አሁን ልጨመር። ይሄ ፈቃዴ ነው። አመሰግናለሁ። እግዚአብሔር ይመስገን። የተወደዳችሁ ይህን ጸሎት ከኔ ጋር መጸለይ ያቻላችሁ ሰዎች እግዚአብሔርን አመስግኑ። በእርሱ የሚያምን የዘላለም ሕይወት አለው ተብሎ ተጽፏል። ስለዚህ ኢየሱስ ስለ እናንተ የከፈለውን ዋጋ አሜን በማለታችሁ የዘላለም ሕይወት እንዳላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዚህም ሕይወቱን እንደሰጠ በማመናችሁ እግዚአብሔርን በእውነት በደስታ አክብሩት። ክብርና ምስጋና ለአምላካችን ይሁን። ጌታ ሆይ አስቀድማችሁ ጽድቅና መንግሥቱን ፈልጉ፣ ሌላው ይጨመርላችኋል እንዳልክ ይኸው በፊትህ ጽድቅህን ፈቃድህን ሽተን ጸለይን። እሹ ታገኛላችሁ፣ አንኳኩም ይከፈትላችኋል፣ ለምኑም ታገኛላችሁ በማለት አስቀድመን ጽድቅና መንግሥትህን እንድንሻ ሌላው ተጨማሪ እንደሆነ ያስተማርከን አንተ ነህ። አሁን ይህን ጸሎት ከሚሰሙ አብረውን ከሚጸልዩ በልዩ ልዩ ሁኔታ ውስጥ ሆነው ከእኛ ጋር ኅብረት ከሚያደርጉ ሰዎች ያንተን እርዳታ በመፈለግ በጤና ጉዳይ ቢሆን በማኅበራዊ ሕይወታቸው ወይም በቤተሰቦቻቸው ውስጥ ባለ ነገር በየትኛውም የሕይወት እንቆቅልሻቸው ላይ ጌታ አንተ ጻድቅ ነህ፣ ሌላው ይጨመራል ያልክ ጌታ በጎውን ሁሉ በማድረግ እንድታሳርፋቸው በኢየሱስ ክርስቶስ ስም እንለምናለን። አዝነውና ተሰብረው ግራ ተጋብተው በቤታቸው ለተኙ፣ ሆስፒታልም ጸበል ስፍራም ላሉ፣ በለይቶ ማቆያም ስፍራ ለሚገኙ ሁሉ የምሕረት እጅህን ዘርጋ። በመላው ዓለም በልዩ ልዩ የሕይወት ውጣ ውረድ፣ በእስር ቤቶች ጌታ ሆይ፣ በስደት በመከራ ጌታ ሆይ የሚበሉትና የሚጠጡትን እስከ ማጣት በደረሰ ውድቀትና ውርደት ውስጥ ያሉትን እንኳ በቸርነት አስብ። ጌታ ሆይ ምሕረትህን አብዛልን። የብዙዎችን መጽናናትና መጎብኘት እያየን እንድናከብርህ ይህን ትውልድ ፈጽሞ እንድታስብ እንለምንሃለን። ፈቃድህ ከማይፈጸምበት የጠላት ሐሳብና ምክር ከሰለጠነበት የጨለማ ዓለም ስርዓት ሁሉ ጌታ ሆይ ብዙዎችን ፈልቅቀህ እንድታወጣና ያንተ ቅዱስ ፈቃድ ብዙዎችን ሲገዛ እንድናይ ቤተ ክርስቲያን ምልአትህ ሆና በምድሪቱ ስፋት እግዚአብሔር ሆይ በየትኛውም አድማስ ጥግ አንተ ከፍ እንድትል እንጸልያለን። እግዚአብሔር ሆይ ይህን ስለምታደርግና ሁልጊዜም ስለምትሰማን እናከብርሃለን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ለዘላለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ አብራችሁን ይህን ሕያው መልእክት ያደመጣችሁ እግዚአብሔርን በቃሉ በኩል የምታከብሩ ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ዘወትር ይህን አገልግሎት ለእግዚአብሔር አሳልፎ መስጠትን አደራ እላችኋለሁ። ደግሞ እንደ ዛሬው በነገውም ዕለት እንዲሁ ተገናኝተን ቃሉን እንድንሰማ ጸጋው በነገር ሁሉ ይደግፈን። ጸጋና ሰላም ይብዛላችሁ። ወስብሐት ለእግዚአብሔር።
እልል በሉ በአንድነት ዘምሩ፣ አመስግኑ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። እልል በሉ በአንድነት ዘምሩ፣ ስንሆን ውለታው ግሩም ነው፣ ክብር ለእርሱ ይሁን። ውለታው ግሩም ነው፣ ክብር ለእርሱ ይሁን። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ። ራሱን አዋርዶ እኛን ያከበረ፣ ሥጋውና ደሙን ብሉ ጠጡ ላለ፣ መልካም እረኛ ነው የሚያሳጣን የለም። ምስጋና ይድረሰው ለመድኃኔዓለም፣ ምስጋና ይድረሰው ለመድኃኔዓለም። እልል በሉ በአንድነት ዘምሩ፣ አመስግኑ፣ ለክብሩ ዘምሩለት። እንደ እግዚአብሔር ያለ ማንም የለም በሉ።